መረጃ ጾመ ነቢያት ወይም የገና ጾም። ዘመነ ክረምቱን ወይም ዘመነ ጽጌን እግዚአብሔር ረድቶን ብዙ ተምረንበት አልፏል። ቅድስት ኦርቶዶክሳዊት ቤተ ክርስቲያን ወቅቶችን ከፋፍላ ነገረ እግዚአብሔርን፣ ነገረ ቅድስት ድንግል ማርያምንና ነገረ ቅዱሳንን ታስተምራለች፣ ትዘክራለች። ከፊታችን ህዳር 15 ቀን ጀምሮ እስከ ታኅሳስ 28 ወይም 29 ድረስ ደግሞ ዘመነ ነቢያትን የምንዘክርበት ጾመ ነቢያት ብለን ከጾም ጋር አገናኝተን ስለ ነቢያትና ነቢይነት እንዲሁም ስለ ትንቢት ዓላማና ምክንያቱ ቤተ ክርስቲያን ብዙ የምታስተምርበት ወቅት ነው። እኛም ስለ ነቢያት ምንነትና ማንነት ይህን ጽሑፍ ወደ እናንተ አቀረብን። ሄላ መረጃን subscribe እንድታደርጉ፣ ቤተሰብ እንድትሆኑ፣ አገልግሎቱን እንድትደግፉ ጋበዝናችሁ። በመጽሐፍ ቅዱስ መዝገበ ቃላት እንደተጠቀሰው ነቢይ ማለት የእግዚአብሔር ሰው ማለት ነው። ነቢይ ለአንድ፣ ነቢያት ለብዙ፣ ነቢይት ለሴት መጠሪያዎች ናቸው። የመጽሐፍ ቅዱስ መዝገበ ቃላት ገጽ 141። በመጽሐፍ ቅዱስ መዝገበ ቃላትም በሌሎችም መጽሐፍትም እንደምንረዳው አንደኛ፣ ነቢይ ማለት ቃልን ከእግዚአብሔር ተቀብሎ ለሕዝብ የሚናገር፣ ሁለተኛ የእግዚአብሔር ሰው፣ ሶስተኛ ባለ ራእይ ወይም ራእይ የሚያይ፣ አራተኛ የእግዚአብሔር ባሪያ አገልጋይ፣ አምስተኛ ኃላፊያትን መጻእያትን በእርግጠኝነት የሚያውቅ የሚናገር ማለት ነው። ነቢያት ለብዙ ቁጥር ሲሆን ትርጉሙ አይለወጥም። በጥቅሉ ሀብተ ትንቢት የተሰጣቸው ወደፊት የሚሆነውን የሚከሰተውን ሁሉ በእርግጠኝነት የሚናገሩ፣ የሚናገሩትም እግዚአብሔር እንዲህ ይላል እያሉ ነው። አንደኛ ሳሙኤል ምዕራፍ 9 ቁጥር 6፣ ትንቢተ አሞጽ ምዕራፍ 1 ቁጥር 3፣ መጽሐፈ መክብብ ምዕራፍ 3 ቁጥር 8። እግዚአብሔርም የሚገለጥላቸውና የሚያናግራቸውም በራእይ፣ በሕልም፣ በመልአክ አማካኝነት ነው። ኦሪት ዘኍልቍ ምዕራፍ 12 ቁጥር 6፣ ትንቢተ ዳንኤል ምዕራፍ 10 ቁጥር 11፣ ወደ ዕብራውያን ሰዎች ምዕራፍ 1 ቁጥር 1። የነቢያት ሥራ ትንቢት ይናገራሉ፣ ሕዝቡን ይመክራሉ፣ ያስተምራሉ፣ ይገስጻሉ፣ እንዲሁም ያጽናናሉ። አጽናኑ ሕዝቤን አጽናኑ እንዳለ ትንቢተ ኢሳይያስ ምዕራፍ 40 ቁጥር 1። በእግዚአብሔር ውሳኔ ስለሚፈጸሙ ድርጊቶች፣ ስለ መንግስታት፣ ስለ ሕዝብ፣ ስለ ኃጢአት፣ ወደፊት ስለሚፈጸሙ ክስተቶች በምሳሌ ወይም በድርጊት ይገልጹ ነበር። ትንቢተ ኢሳይያስ ምዕራፍ 5 ቁጥር 1፣ ትንቢተ ኤርምያስ ምዕራፍ 1 ቁጥር 19። ስለዚህ ነቢይ ማለት አፈ እግዚአብሔር፣ መምህር፣ ሰባኪ ማለት ነው። ስያሜውም መንፈሰ ትንቢት ላደረባቸው፣ ራእይ የማየት ጸጋ ለተሰጣቸው እውነተኛ ነቢያት የሚሰጥ ስያሜ ነው። የነቢያት አከፋፈል። ነቢያት ብዙ ወገን ናቸው። ቀደምት ነቢያት፣ ደሃርት ነቢያት፣ አበይት ነቢያት፣ ደቂቀ ነቢያት፣ እውነተኛ ነቢያት፣ ሐሰተኛ ነቢያት፣ ወንድ ነቢያት፣ ሴት ነቢያት፣ የቃል ነቢያት፣ የጽሑፍ ነቢያት ወዘተ እየተባሉ ይከፈላሉ። ከአዳም እስከ ዳዊት ያሉትን ነቢያት ብዙ ጊዜ ቀደምት ነቢያት እያለ ይጠሯቸዋል። በአጠቃላይ አበው ቅዱሳን ነቢያትን በአራት ከፍለን እናያቸዋለን። አንደኛ 15ቱ አበው ነቢያት፣ ሁለተኛ አራቱ አበይት ነቢያት፣ ሶስተኛ 12ቱ ደቂቀ ነቢያትና አራተኛ ካልአን ነቢያት ናቸው። 15ቱ አበው ነቢያት ዋና ዋናዎቹ አባታችን አዳም፣ ሴት፣ ሄኖስ፣ ቃይናን፣ መላልኤል፣ ያሬድ፣ ሄኖክ፣ ማቱሳላ፣ ላሜህ፣ ኖህ፣ አብርሃም፣ ይስሐቅ፣ ያዕቆብ፣ ሙሴ፣ ሳሙኤል ናቸው። እነዚህ ሁሉ በየወገናቸው ሀብተ ትንቢት ተሰጥቷቸው ኃላፊያትን መጻእያትን ሲናገሩ፣ ሕዝቡን ሲመክሩ፣ ሲያስተምሩ፣ ሲያስጠነቅቁ፣ ሲያጽናኑ የነበሩ አበው ናቸው። ለምሳሌ ያህል የመጀመሪያዎቹን 10ሩን አበው ከአዳም እስከ ኖህ ያሉትን ብንወስድ በደብረ ቅዱስ ሆነው ልጆቻቸውን ሲመክሩ ከደቂቀ ቃየል እንዳይደባለቁ ቅድስናቸውን እንዲጠብቁ በደቂቀ ቃየል ምክንያት ምድሪቱ በማይ አይ እንደምትጠፋ አስቀድመው እንደተናገሩ በገድለ አዳምና በመጽሐፈ ቀለሚንጦስ ላይ በሰፊው ተጽፎ እናገኘዋለን። ሁለተኛ አራቱ አበይተ ነቢያት ኢሳይያስ፣ ኤርሚያስ፣ ሕዝቅኤልና ዳንኤል ናቸው። ሶስተኛ 12ቱ ደቂቀ ነቢያት ሆሴ፣ አሞጽ፣ ሚኪያስ፣ ዮናስ፣ ናሆም፣ አብድዩ፣ ሶፎንያስ፣ ሐጌ፣ ኢዩኤል፣ እንባቆም፣ ዘካርያስና ሚልኪያስ ናቸው። አበይትና ደቂቅ መባላቸው በምስጢር ሳይሆን በይዘት ሰፊና አነስ ያለ ትንቢት ከመናገር አንጻር ነው። አራተኛ ካልአን ነቢያት ኢያሱ፣ ሶምሶን፣ ዮፍታሄ፣ ጌዲዮን፣ ዳዊት፣ ሰሎሞን፣ ኤልያስ፣ ኤልሳ ናቸው። ነቢያት በከተማና በዘመን ጭምር ይከፈላሉ። ለምሳሌ በከተማ የይሁዳ፣ የሰማርያ፣ የባቢሎን ምርኮ ነቢያት ወዘተ እየተባሉ ሲከፈሉ፣ በዘመን ደግሞ ከአዳም እስከ ዮሴፍ የዘመነ አበው ነቢያት፣ ከሙሴ እስከ ሳሙኤል የዘመነ መሳፍንት ነቢያት፣ ከዳዊት እስከ ዘሩባቤል የዘመነ ነገሥት ነቢያት፣ ከዘሩባቤል እስከ መጥምቀ መለኮት ቅዱስ ዮሐንስ የዘመነ ካህናት ነቢያት እየተባሉ ይጠራሉ። ነቢያት የሚከፈሉበት ሌላው አከፋፈል ደግሞ የጽሑፍ ነቢያትና የቃል ነቢያት ሲሆን፣ የጽሑፍ ማለት የተናገሩት የትንቢት ቃል በጽሑፍ የሰፈረ የተጻፈ ሲሆን ከኢሳይያስ እስከ ነቢዩ ሚልኪያስ ያሉትን 16ቱን ነቢያት የሚያመለክት ነው። እነዚህ አራቱ አበይትና 12ቱ ደቂቀ ነቢያት ያልናቸው ናቸው። የቃል ነቢያት የሚባሉት ደግሞ ትንቢት ተናግረዋል። ነገር ግን የተናገሩት ትንቢት በጽሑፍ ያልሰፈረ ያልተጻፈ ለማለት ነው። እንደ ምሳሌ የሚወሰዱት ነቢዩ ጋድ፣ ኤልያስ፣ ኤልሳ፣ ናታን ናቸው። ሌላኛው አከፋፈል ደግሞ ወንድ ነቢያትና ሴት ነቢያት የምንለው ሲሆን ከላይ በተለያየ መልኩ የገለጽናቸው ወንድ ነቢያት ናቸው። ይሁን እንጂ መጽሐፍ ቅዱስን ስናነብ በርካታ ሴት ነቢያትን መኖራቸውን እንረዳለን። ከነዚህም መካከል የሙሴ እህት ማርያም ኦሪት ዘጸአት ምዕራፍ 15 ቁጥር 20፣ የሰፊዶት ሚስት ዲቦራ መጽሐፈ መሳፍንት ምዕራፍ 4 ቁጥር 4፣ በኢዮስያስ ዘመነ መንግሥት የነበረችው ህልዳና ሁለተኛ ነገሥት ምዕራፍ 22 ቁጥር 14፣ ነቢይት ሐና የሉቃስ ወንጌል ምዕራፍ 2 ቁጥር 36፣ የፊልጶስ አራት ደናግል ሴት ልጆች ወዘተ ሴት ነቢያት ናቸው። የሐዋርያት ሥራ ምዕራፍ 21 ቁጥር 9፣ የመጽሐፍ ቅዱስ መዝገበ ቃላት። እነዚህ ሁሉ የጠቀስናቸው ሀብተ ትንቢት ያደረባቸው አፈ እግዚአብሔር ሆነው የእግዚአብሔርን ቃል ለሕዝቡም ለነገሥታቱም ሲያደርሱ፣ ሲያስተምሩ፣ ሲመክሩ፣ ሲዘክሩ፣ ሲያጽናኑ አልፎም ሲገስጹ የነበሩ ነቢያት ሲሆኑ እውነተኞች ነቢያት ናቸው። ያናገራቸው መንፈስ ቅዱስ ሲሆን የተናገሩት ሁሉ የተፈጸመላቸው ናቸው። ከዚሁ ጋር አብሮ የሚታየው ሌላኛው አይነት አከፋፈል እውነተኛ ነቢያት እንዳሉ ሁሉ ሐሰተኛ ነቢያት ተብሎም ይከፈላል። ሐሰተኛ ነቢያት በዘመናችን እንደ አሸን የፈሉበት ዘመን መሆኑ እሙን ነው። ከሰባቱ የአዋጅ አጽዋማት መካከል ህዳር 15 ጀምሮ ታኅሳስ 28 ወይም 29 የሚፈጸመው ጾመ ነቢያት ወይም የገና ጾም ነው። እግዚአብሔር አምላክ ለአዳም በገባው ቃል መሠረት ዓለምን ለማዳን ሲል የሰውን ሥጋ ስለመልበሱ፣ ወደ ግብፅ ስለመሰደዱ፣ በባሕረ ዮርዳኖስ ስለመጠመቁ፣ በትምህርቱ ብርሃንነት ጨለማውን ዓለም ስለማብራቱ፣ ስለ መከራው፣ ሞቱ፣ ትንሣኤው፣ ዕርገቱና ዳግም ምጽአቱ በየዓመቱ የተነሱ ቅዱሳን ነቢያት በመንፈስ ቅዱስ ተቃኝተው ትንቢት ተናግረዋል። ትንቢቱ ደርሶ ለመመልከትም ኃይልህን አንሳ እጅህን ላክ እያሉ በጾም በጸሎት ተወስነው አምላክ ሰው የሚሆንበት ጊዜ እያሰሉ ይጠብቁ ነበር። ይህ ጾም የእግዚአብሔር ሰው መሆን ሲጠባበቁ የነበሩት ነቢያት በጾም በጸሎታቸው ፍጻሜ ያገኘበት በመሆኑ ጾመ ነቢያት ይባላል። ሌሎች የጾሙ መጠሪያዎች፦ ጾመ አዳም፣ ለአዳም የተነገረው የድህነት ተስፋ ስለተፈጸመበት። ጾመ ስብከት፣ ስለ እግዚአብሔር ሰው መሆን በስፋት ትምህርተ ወንጌል የሚሰጥበት ወቅት በመሆኑ። ጾመ ልደት፣ የጾሙ መጨረሻ ወይም መፍቻ በዓለ ልደት በመሆኑ። ጾመ ፊልጶስም በመባል ይታወቃል። በዚህ የገና ጾም ወቅት ነቢያት ጾመው በረከት አግኝተውበታል። እኛም ጾሙን በመጾም በረከት እናገኝ ዘንድ ልንጾመው ይገባል። ቤተ ክርስቲያንም ለዚህ ስርዓት ሰርታልናለች። ጾሙን ጾመን የነቢያትን፣ የሐዋርያትን፣ የጻድቃን ቅዱሳንን በረከት ይሰጠን ዘንድ አምላካችን ልዑል እግዚአብሔር ይርዳን። ይቆየን። ሄላ መረጃን subscribe በማድረግ ቤተሰብ እንድትሆኑ ጋበዝናችሁ። ቸር እንሰንብት። ሄላ መረጃ።